አቤት ብዬ ጥሪሽን ሰምቼ፣ ስሪት ማንነቴ መሰረቴን ሽቼ፣ ምን ብርቅ ከጉያሽ ባልኖር ከጎንሽ እናቴ፣ አልቀርም አስችሎኝ አንቺ ተጣርተሽ።
እልፍ ያሉ እንደሆን እልፍ ይገኛል ብዬ፣ ብሻገር ባህሩን ጥበብን ከጅዬ፣ በሕይወት አዙሪት ባቋርጥ ድንበርሽ፣ አልዘነጋም ላፍታ ሀገሬ ውለታሽ።
ሰው ቢርቅ በአካል ባይኖር ከሀገሩ፣ መንፈሱ እስረኛ ነው ሁሌም የአፈሩ። ሞልቶለት እስኪያይሽ የሐሳቡ ደርሶ፣ አይደላደልም አያርፍም ጨርሶ።
ቢጎድል ማጀትሽ ገጽታሽ ባይወዛ፣ ቢጨልም ፈገግታሽ ቢረግፍ እንደ ጤዛ፣ ምን እጅሽ ቢታጠፍ ባይኖር የምትሰጪ፣ አልችልም እናቴ በናፍቆት አትቅጪ።
ይረታል ጽልመቱ በትጋት በይቀና
እናቴ እምዬ
ይመጣል ከፍታሽ በህብረት እንደገና።
እናቴ እምዬ
ከፍ ይበል ሰንደቅሽ ይጠራ ስምሽ።
እናቴ እምዬ
በአብሮነታችን ይሳካል ሕልምሽ።
እናቴ እምዬ መጣሁ አቤት ብዬ ጥሪሽን ሰምቼ፣ ስሪት ማንነቴ መሰረቴን ሽቼ፣ ምን ብርቅ ከጉያሽ ባልኖር ከጎንሽ እናቴ፣ አልቀርም አስችሎኝ አንቺ ተጣርተሽ።
ዓለምን ቢያሳየኝ እግሬ ተዘርግቶ፣ ይጓዛል በድኔ ልቤ አንቺ ጋር ቀርቶ፣ አልሞላ ቢል እንጂ ከእናት አይራቅም፣ ማንነት ነው ሀገር በዋዛ አይፋቅ።
የአያት የቅድመ አያት የአባቶች አደራ፣ የብርሃን መቀነት የጥበብ አዝመራ።
መርሐባ። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله تعالى وبركاته. የአሁኑ አዳራሽ ጸጥ እንዲል ነው። እደግመዋለሁ። السلام عليكم ورحمة الله وبركاته። ከሁሉ አስቀድመን ከብዙ ሺህ ኪሎ ሜትሮች ጉዞ በኋላ ከናፈቁት ሀገርና ቤተሰብ ጋር የመገናኘት ጨርሶ የማይረሳ ጊዜና ጣዕምን በስስት በማጣጣም ላይ ለምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የዲያስፖራ ማህበረሰብ አባላት፣ ወደ ማንነት በሚል አብይ ርዕስ በተሰናዳው 22ኛው የበድር ዓመታዊ ኮንቬንሽን ለመካፈል ወደ ሀገር ቤት ስለመጣችሁ እንኳን ደህና መጣችሁ። አልመጣችሁም ማለት ነው። ደግሞ ዛሬ እንዲህ ባለ ልዩ ቀን 22ኛውን ኮንቬንሽን በ July 22 2022፣ እኛ ደግሞ በምርኩዛችን አቆጣጠር ዙሩ 21 ይሁን እንጂ 22ኛ መድረካችን ነው። እንደዚህ አይነት መገጣጠም በእነሱ አዛን ተፈታ ቋንቋ የተለየ ተውፊቅ ነው። ስለዚህ 20 22 22 22 22 ነው። ሞቅ አድርጉ ለራሳችሁ። በብዙ ናፍቆት የተገናኘ ነው። የእውነት በጣም ነው ደስ የተሰኘ ነው። በድጋሚ እንኳን ደህና መጣችሁ። የድል የትጋትና ስኬት ትስስር እያንጸባረቀ 20 ዙሮችን በድምቀት መከናወን የቻለው የምርኩዝ መድረክ ዛሬ በልዩነት የበድር ዓለም አቀፍ የኢትዮጵያውያን ሙስሊሞች ድርጅት ወደ ማንነት በሚል መሪ ቃል በሀገር ቤት ያዘጋጀውን 22ኛው ኮንቬንሽን ምክንያት በማድረግ በልዩነት ለእናንተ ለእንግዶቻችን የተሰናዳ መድረክ ነው። በዚህ ልዩ ዝግጅት የተገኛችሁ የበድር የቦርድ አመራሮችና አባላት፣ የተለያዩ የኮሚቴዎች አመራሮችና የስራ ኃላፊዎች፣ እንደዚሁም ባሻገር ደግሞ ምርኩዝ አለ ሲባል ሁሴን እየነገረኝ ነበር። ከድሬዳዋ ትናንትና የመጣ አንድ ወንድም አለ እያለኝ ነበር። እስኪ አንዴ ከድሬዳዋ ነው የመጣው ምርኩዝ አለ መባሉን ሰማ። ሮብ ዕለት ነው ከወዳጆቻችን ከእናንተ ከዲያስፖራዎች የሚተርፉ ውስን ቦታዎች ካሉ ብለን announce አድርገን ነበር። እንግዲህ ከድሬዳዋ የመጣ ወንድማችን ደውሎልን ነበር። እንኳን ደህና መጣህ ብለናል። እንግዲህ የተለያዩ ኮሚቴዎች አመራሮች፣ የስራ ኃላፊዎች እንደዚሁም ጥሪ የተደረገላችሁ እንግዶች ተገኝታችኋል። ሁላችሁንም እጅግ በጣም ነው የምናመሰግነው። የምርኩዝ ቤተሰቦችም እነሆ እንዲህ ባለ የተዋበ መልክና ሁኔታ ስለተገናኘን አልሐምዱሊላህ እንላለን። ከዚህ ጋር ደግሞ ቆሜ ሳያችሁ በጣም ነው የምታምሩት። እንግዲህ ማሻአላህ ብያለሁ። አንዳንድ ሊቃዎች አሉ። ሊቃ ማለት ግንኙነት ማለት ነው፣ መገናኘት በሩህ ይጀምራል። የነቢዩላህ ያዕቆብንና የተወዳጅ ልጃቸውን የነቢዩላህ ዩሱፍን ዓለይሂ ሰላም አጅመዒን ልክ የነሱ አይነት ግንኙነት ይመስላል። ብዙ መናፈቅ፣ እንደገና መነፋፈቅ፣ አሁንም አሁንም መናፈቅ፣ ከዛ ደግሞ ከብርቱ የናፍቆት ጥም በኋላ በአካል በመገናኘት የማይደረስ ይመስል የነበረውን የመታየትን ጥም መቁረጥ፣ እንደዚህ አይነት ናፍቆት ተሰምቷችሁ ሀገራችሁ መጥታችሁ ቤተሰብ ጋር ስለተገናኛችሁ የእውነት በጣም ደስ ብሎኛል። አንድ ጊዜ አላሁ አክበር፣ አላሁ አክበር። በእንዲህ አይነት ስሜት ተነፋፍቆ መገናኘት ሐቂቃ ዋጋው ቀላል አይደለም። እኛ ብዙ አናውቀውም፣ እናንተ በደንብ ይህንን sense እንደምታደርጉት አስባለሁ። እንኳንም አላህ ሱብሓነሁ ወተዓላ ለሀገራችሁ አበቃችሁ እንላለን። ወደ ማንነት ምርኩዛችን ከህብረት ኢንተርናሽናል የተዋሰው አብይ ርዕሳችን ነው። መቼም የምትወዱትን ምርኩዝን በተለያየ የሚዲያ አማራጭ ስትከታተሉ ከርማችኋል። ነገር ግን መቼ ይሆን በአካል እዚህ ዝግጅት ላይ የሚገኘው ሳትሉ ደግሞ አልቀራችሁም ብዬ እገምታለሁ። ይኸው በረሕማን ፈቃድ ዛሬ በመድረኩ መሃል ተሰይማችሁ የምርኩዛችንን ሀሳቦች መካፈል ችላችኋል። ደስታው የጋራ ስለሆነ እንኳን ደስ አለን፣ እንኳን ደስ አላችሁ። ምርኩዝ ሁልጊዜ ሲዘጋጅ አጋር ተቋማት አብረውት አሉ። ዛሬ እንዲህ ባለ መልኩ ደምቆና ተውቦ ለእናንተ ለእንግዶቹ በሚመጥን አኳኋን እንዲዘጋጅ አጋር የሆኑ ተቋማት አሉ። ሁሉንም እናመሰግናለን። በፕላቲኒየም ደረጃ የምርኩዛችን አጋሮች ሁልጊዜም አንድ እርምጃ ቀዳሚ የሆነው ዳሽን ባንክ ነው። ዳሽን ባንክ በሸሪክ ከወለድ ነፃ የባንክ አገልግሎቱና መካከለኛ ገቢ ላላቸው የመኖሪያ ቤት ፈላጊዎች የተጠና አዲስ መላ ይዤ መጥቻለሁ እያለ የሚገኘው ሚናሬት ኢንጂነሪንግም እንደዚሁ የፕላቲኒየም ደረጃ አጋራችን ነው። ሁለቱንም ተቋማት አንድ ጊዜ አመስግኑልን። ዳሽን ባንክ ተደራሽነቱን በማስፋት ለህብረተሰቡ ሸሪክ የተሰኘ የዳሽን ባንክ ከወለድ ነፃ የባንክ አገልግሎት በሀገሪቱ የተለያዩ አካባቢዎች በሚገኙ ከ550 በላይ ቅርንጫፎች በልዩ መስኮት እንደዚሁም ከ43 በላይ በሆኑ ሙሉ በሙሉ ከወለድ ነፃ የባንክ አገልግሎት ብቻ በሚሰጡ ቅርንጫፎች ቀልጣፋ አገልግሎት በመስጠት ላይ ነው የሚገኘው። ዳሽን ባንክ ሸሪክ በተሰኘ ከወለድ ነፃ የባንክ አገልግሎት ከተለያዩ የተቀማጭ ሂሳብ አገልግሎት በተጨማሪ ዳያስፖራውን ባማከለ መልኩ እጅግ አጓጊ በሆነ የትርፍ ዕዳጋ የሚከተሉትን የ financing ና ኢንቨስትመንት አማራጮች አቅርቦ ደንበኞቹን በማስተናገድ ላይ ነው የሚገኘው። የመጀመሪያው የመኖሪያ ቤት ግዢ ነው። ደንበኛው ከ10% ጀምሮ በማዋጣት እስከ 20 ዓመት በሚደርስ የክፍያ ጊዜ የሙራባሓ financing አገልግሎት በመስጠት ላይ ይገኛል። እንደዚሁ የመኪና ግዢ ከፈለጋችሁ ደንበኛው ከ20% ጀምሮ በማዋጣት እስከ 8 ዓመት ድረስ በሚደርስ የአከፋፈል አፈጻጸም የሙራባሓ financing አገልግሎት እየሰጠ ይገኛል። በተጨማሪ ከዳሽን ባንክ ጋር አብራችሁ ስትሰሩ በወዲያና ቀርድ እየቆጠባችሁ አሊያም ትርፍ በሚካፈሉበት ሙዳረባ የኢንቨስትመንት ሂሳብ በማስቀመጥ ላሰባችሁት ንግድ፣ ኢንቨስትመንት ወይም ለግል መጠቀሚያ የሚሆኑ የመኪና፣ የመኖሪያ ቤትና ቁሳቁስ ግዢ እንድትፈጽሙ ከወለድ ነፃ የፋይናንስ ስርዓት አመቻችቻለሁ እያለ ነው። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ ለስራ ማስኬጃ፣ ለኮንስትራክሽን ዘርፍ፣ ህንፃ ግንባታና ሪል ስቴት፣ ለትራንስፖርት ዘርፍ፣ ለሌሎችም የኢንቨስትመንት አማራጮች፣ እርሻ፣ ኢንዱስትሪ፣ በርካታ ትምህርት፣ ሆስፒታል፣ በጣም ዘርፈ ብዙ የስራ አማራጮች ላይ እናግዛችኋለን፣ ከኛ ጋር አብረን እንስራ እያለ መልእክቱን ሲያስተላልፍ በኩራት ነው። ዳሽን ባንክን እናመሰግናለን። ሌላኛው የፕላቲኒየም ደረጃ አጋራችን ሚናሬት ኢንጂነሪንግ ነው። ሚናሬት ኢንጂነሪንግ በከተማችን የተለያዩ ስፍራዎች ላይ ለዘመናዊ አኗኗር ስርዓት ፍጹም አመቺ የሆኑ አፓርትመንቶችን በመገንባት ላይ ነው የሚገኘው። በቅርቡ ቤቶችን እያስረከበ እንዳለ ሰምተናል። ሚናሬት ኢንጂነሪንግ በምህንድስና ሙያ የረጅም ጊዜ ልምድ ባላቸው ባለሙያዎችና እንደዚሁም ደግሞ ሪል ስቴት አልሚዎች ጥምረት የተቋቋመ ድርጅት ነው።
መካከለኛ ገቢ ኖሯችሁ የመኖሪያ ቤት ችግር፣ መቼ ነው መኖሪያ ቤት የሚኖረኝ የሚል ሀሳብ ህልም ካስጨነቃችሁ ለምን እኛ ጋር ብቅ አትሉም? ለእናንተ የሚሆን የተጠና መላ አለን እያሉ ይገኛሉ። አድራሻቸው ለቡ አካባቢ ኦሳክ ታወር አንደኛ ፎቅ ላይ ነው የሚገኙት። ሚናሬትስ ኢንጂነሪንግ የምርኩዛችን ፕላቲኒየም አጋር ነው። ለዳያስፖራዎች የተለየ ፓኬጅ አለን ብለዋል። እንግዲህ ሚናሬትስ ኢንጂነሪንግ አጋራችን ስለሆነ እጅግ በጣም እናመሰግናለን። ብርቱ እህታችን ሀናን እንኳን ደህና መጣሽ። አንድ ጊዜ ለሀናን እስቲ። የኸይር ስራ ነጸብራቆች ከምንላቸው ብርቱ ሚስቶች መሀል ናት። አላህ ይጠብቃት። ትላንትና ሁለተኛ ቅርንጫፍ ከፍተዋል እና ሀናን እንዴት ነው ስራ? በጣም ደስ ይላል። ሰዎችን ለማብላት ሰው ቅርንጫፍ ይከፍታል። ኡስታዝ ፈታ ይታል። በኋላ አገኛለሁ ኢንሻአላህ። እንዲህ አይነት ኸይር ላይ ያሉ ሰዎች ደግሞ በብዛት ድጋፍ የምታደርጉት እናንተ ናችሁና አንድ ጊዜ ለራሳችሁ። በ gold ደረጃ ምርኩዛችን አጋር የሆኑ ተቋማት ይገኛሉ። አማና ተካፉል ሙሉ በሙሉ ሸሪያውን መሰረት ያደረገ የተካፉል ኢንሹራንስ አገልግሎት በቅርብ ቀን መስጠት ጀምራል። ቤተሰብ ብትሆኑ ደስ ይለናል እያለ ሀሳቡን ያቀርባል። እንደዚሁም የሚገባዎትን የተሟላ ምቾት እያጎናጸፈ በ foam ና በፈርኒቸር ግብዓቶች አቅርቦት በከፍተኛ ደረጃ ገበያው ኢንዱስትሪውን እየመራ የሚገኘው ማለዳ ፎም የ gold ደረጃ አጋራችን ነው። እናመሰግናለን። ሌላኛው የ gold ደረጃ አጋራችን ስካይሊንክ ቴክኖሎጂስ ነው። ከዘመኑ ጋር ተስማሚ የሆኑ የቴክኖሎጂ ውጤቶችን በማቅረብ ላይ ይገኛል። ስካይሊንክ ቴክኖሎጂ በቅርቡ የመኪና ስርቆት ከተማችን ላይ በጣም ተበራክቷል። ለዛ የሚሆን ቆንጆ መፍትሄ ይዞ መጥቶ ነበር ስካይሊንክ ቴክኖሎጂስ። አሁን ደግሞ ከትምህርት ስርዓት ጋር የሚገናኝ አዲስ ቴክኖሎጂ እያስተዋወቀ ይገኛል። እናመሰግናለን። ባቡል ኸይር የመልካምነት ነጸብራቆቹ በ7335 short code ላይ አግዙ እያሉ ይገኛሉ። አልአቅሳ እስላማዊ መጽሐፍት መደብር በሀገራችን በጣም ትልቅ ድርሻ አለው። እስላማዊ መጽሐፍትን በማስመጣት በማከፋፈል አጋራችን ነው። አብሬት LED እና አልሙኒየም display በግራና በቀኝ የምታዩቸውን እነዚህን የ LED display ዎች ያቀረበልን ተቋም ነው። እጅግ በጣም እናመሰግናለን። ሂራ ቻሪቲ በመስተንግዶ፣ ሰኢድ ፏ ዲኮር በ decor ኡ ከኛ ጋር ናቸው። ሁሉንም አንድ ጊዜ አመስግኑልኝ። የምናስቀድመው የአቶ አዩብ አደም የሚንበር መልቲሚዲያ ፕሮዳክሽን ስራ አስፈጻሚን የእንኳን ደህና መጣችሁ መልእክት ይሆናል። እሳቸውን በታላቅ አክብሮት እጋብዛለሁ። ህልም፣ ትጋት፣ ስኬት፣ ምርኩዝ ወደ ማንነት 21ኛው ዙር ላይ ደርሰናል። አቶ አዩብ እንጋብዛለሁ። አመሰግናለሁ።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድ ዘወትር በሰው ሀገር ሆናችሁ የሀገራችሁን ሙስሊምና የሀገራችሁን ጉዳይ የሚያስጨንቃችሁ በበድር ጥላ ስር የምትገኙ ወንድሞቻችን፣ ውድ የበድር ኢትዮጵያን ጥሪ ተቀብላችሁ ወደ ሀገራችሁ የመጣችሁ እንግዶቻችን፣ ውድ ምርኩዝ 21ን ለመታደም እዚህ የመጣችሁ፣ በመላው ዓለም ያላችሁ ይህን ፕሮግራም የምትከታተሉ እንግዶቻችን ሁላችሁንም አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ ለማለት እወዳለሁ። ከሁሉ አስቀድመን የዛሬውን መሰናዶ ለመታደም ውድ ጊዜያችሁን ሰውታችሁ እዚህ ስለተገኛችሁ አክብራችሁናልና አላህ ያክብራችሁ። እንኳን ደህና መጣችሁ። ሚንበር መልቲሚዲያ ፕሮዳክሽን እነሆ 21ኛውን የምርኩዝ ፕሮግራም ባህር አቋርጠው የሀገራቸውን አየር ለመማግ ብቻም ሳይሆን 22ኛውን የበድር ኮንቬንሽን በኢትዮጵያ ለመታደም ጥሪውን ተቀብለው ለመጡ እንግዶች በልዩነት በራሳቸው መሪ ቃል ወደ ማንነት በሚል አዘጋጅተነዋል። አንድም እንግዶቻችንን በማክበር፣ አንድም ሩቅ ሆነው ዘመን በፈጠረው ቴክኖሎጂ ብቻ ይከታተሉ የነበረውን ፕሮግራም ፊት ለፊት ግንባር ለግንባር የማየት እድሉን እንዲያገኙ በመፈለግም ጭምር ነው። ሚንበር መልቲሚዲያ ፕሮዳክሽን ከምስረታው አንስቶ ለሙስሊሙ ማህበረሰብ እየሰጣቸው ከሚገኙ ፕሮግራሞች ወይም አገልግሎቶች መካከል ቀዳሚ የሚባለው ሚንበር ቲቪ ነው። በተጨማሪም የጥበብ ስራዎች ላይ ትኩረት ያደረገው ሚንበር ሪኮርድስ፣ በማህበረሰብና ቤተሰብ እነጻ ላይ ትኩረቱን ያደረገው ምርኩዝ ቤተሰብ፣ በቅርቡ በይፋ ለሕዝብ የሚደርሰውና በበጎ አድራጎትና ባለውለታዎቻችንን በመዘከር ላይ ትኩረቱን ያደረገው ምርኩዝ ዓመታዊ የሽልማት ፕሮግራም ወይም ምርኩዝ አዋርድስ፣ በዲጂታል ዓለም ላይ ትኩረቱን አድርጎ የሚሰራው ሚንበር ዲጂታል እንዲሁም ለ22 ዙሮች በበርካቶች ዘንድ ተወዳጅነትን ያተረፈውና እያተረፈም የሚገኘውን የዛሬውን መድረካችንን ምርኩዝን እያሰናዳ በማቅረብ እናንተን እያገለገለ እየከደመ ይገኛል። በዚህም ላቅ ያለ ደስታ ይሰማዋል። ለመሆኑ ከእናንተ ውስጥ ሚንበር ቲቪን የማያውቅ አለ? ሚንበር ቲቪን የማያውቅ? ያ አልሐምዱሊላህ፣ ስላወቃችሁን ስለምትከታተሉንም እጅግ አድርገን እናመሰግናለን። ውድ እንግዶቻችንና ቤተሰቦቻችን እንዲሁም ዝግጅታችንን ለማድመቅ እዚህ ያላችሁ አጋሮቻችን፣ እኛም የዲያስፖራዎቹ ፕሮግራም ይመለከተናል ብላችሁ እዚሁ ከሀገር ውስጥ ደግሞ ትኬት ወስዳችሁ የታደማችሁ እንግዶቻችን በድጋሚ በድጋሚ እንኳን አክብራችሁን መጣችሁ እንላለን። በድር ኢትዮጵያ የሙስሊሞችን በተለይ የሀገራችንን ሙስሊሞች ለሚያጋጥማቸው ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ መሰናክሎች ድምፅ በመሆን ለወገናችሁ ችግር ፈጥናችሁ ምላሽ የምትሰጡ በመሆኑ እንዲሁም ጉባኤያችሁን በእናት ሀገራችሁ ለማድረግ በመምረጣችሁ ከፍ ያለ ምስጋና ለበድሮች እንድታቀርቡልኝ ጠይቃለሁ። የምትወዱትንና የምትናፍቁትን የምርኩዝ መሰናዶ እነዚሁ ሀገር አቋርጠው እዚህ ከታደሙ የበድር ዓለም አቀፍ የኢትዮጵያውያን ሙስሊሞች ድርጅት ጋር በመተባበር በቅርቡ፣ እጅግ በቅርቡ በያላችሁበት ሀገር በተለይ በአሜሪካና በካናዳ በልዩነት ምርኩዝን ይዘን ለመምጣት ዝግጅታችንን ማጠናቀቃችንን በዚህ አጋጣሚ ለማብሰር እወዳለሁ። እንግዲህ እዛ ስንመጣ ከዚህ በደመቀ ጭብጨባና አቀባበል እንደምትቀበሉን ተስፋ እናደርጋለን። ልክ ነው። State እየጠራሁ አላጨናንቃችሁም። ሁላችሁም በጋራ ነው የምታስተናግዱን። በድጋሚ አክብራችሁን ስለመጣችሁ፣ ዝግጅታችንን ስለታደማችሁ እያመሰገንን ድርጅታችሁ ድርጅታችን በድር ዓለም አቀፍ የኢትዮጵያውያን ሙስሊሞች ድርጅት መሪ ቃል የሆነውን ወደ ማንነት በመዋስ ያዘጋጀነውን መሰናዶ እንድትታደሙ እየጋበዝን የበድር ዓለም አቀፍ የኢትዮጵያውያን ሙስሊሞች ድርጅት ደግሞ ሰብሳቢ የሆኑትን አቶ አህመድ ወርቁን ወደዚህ ጋብዘን የእንኳን ደህና መጣችሁ መልእክታቸውን እንዲያስተላልፉ ጋብዛለሁ። በታላቅ አክብሮት ወደ መድረክ ጋብዙልኝ።
ብስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሰላም አለይኩም ወረህመቱላሂ ወበረካቱ። ማሻአላህ፣ በጣም ታምራላችሁ። አልሐምዱሊላህ። በዋናነት እኛ ምርኩዝን በአብዛኞቻችን ያው ውጭ እያለን ነው የምንከታተለው እና አሁን ወንድሜ አዩብ እንዳለው እንመጣለን ብለዋል። ግን ስለቀደምናቸው ደስ ብሎናል። ቀድመናቸው አግኝተናቸዋል፣ ደስ ብሎናል። አጠቃላይ እንግዲህ የዚህ ፕሮግራም መሳካት ሚንበር ቲቪና ምርኩዝ ላደረጋችሁት ከፍተኛ መረባረብ አጠቃላይ team ኡን በድርጅታችን በበድር ኢትዮጵያ ስም ሆኜ ማመስገን እወዳለሁ። ኢንሻአላህ እንግዲህ በድር ወደ ማንነት ተቋማችን በድር ኢንተርናሽናል ኢትዮጵያ ዓለም አቀፍ የኢትዮጵያ ሙስሊሞች ድርጅት በሰሜን አሜሪካ base አድርጎ የሚንቀሳቀስ ተቋም ነው። ላለፉት 22 ዓመቶች ኮንቬንሽን ቢያደርግም ከተቋቋመ ከ25 ዓመት በላይ የሆነው ተቋም ነው እና በሰሜን አሜሪካ፣ ካናዳ፣ እንዲሁም Europe በጣም ትልቁ የኢትዮጵያን ሙስሊሞች ተቋም ነው። ይህ ተቋም ከ27 በላይ community ዎችን አሰባስቦ በመሪነት የሚንቀሳቀስ ትልቅ ተቋም ነው። ምናልባት ብዙ እዚህ ሀገር አይታወቅ ሊሆን ይችላል፣ ግን በውጭው አካባቢ በተለይ የኢትዮጵያን ሙስሊሞችን ማህበረሰብ በአንድ ላይ በማሰባሰብ በማህበራዊ ኑሮም በሌላውም አብሮ እየሰራ ያለ ትልቅ ተቋም ነው። በተለይ ደግሞ በቀጣይ ትውልድ ላይ በጣም ጽኑ ሆኖ እየሰራ ያለ ተቋም ነው። በቀጣይ ትውልድ ማለት እኛ ወደ ማንነት ብለን ስንመጣ እኛ ማንነት አለን፣ ኢትዮጵያኖች ነን።
ከዚህ ስንሄድ ቋንቋውንም ባህሉንም እስልምናችንንም ይዘን ሄድንን። ነገር ግን በውጭው ዓለም ከኛ በኋላ የተወለዱ ሁለተኛ ዜጎች ምናልባት በሰው ሀገር ላይ ስላሉ አንዳንዴ ማንነታቸውን ይረሳሉ። ቋንቋቸውን፣ ባህላቸውን፣ አንዳንድ ጊዜም ደግሞ እስልምናቸውንም የሚረሱበት ሁኔታ አለና ይሄንን ተቋም በዋናነት የመሰረቱት ወንድም እህቶች ከ25 ዓመት በፊት የሚመጣው ትውልድ ከሀገሩ በራቀ ቁጥር ማንነቱን እያጣ ስለሚሄድ ማንነቱን እንዳያጣ፣ በተለይም ደግሞ እስልምናውን እንዳያጣ ካሁኑ መሰረት መጣል አለብን በሚል የተሰራ ተቋም ነው። So ከ20 ምናምን ዓመት በኋላ ለመጀመሪያ ጊዜ ኮንቬንሽናችንን እዚህ ሀገር አድርገናል። ላለፉት ጥቂት ቀናቶች ውስጥ ሰፊ ፕሮግራሞችን እያደረግን ነበርና በመምጣታችን፣ ፕሮግራሞችን እዚህ በማድረጋችን የተሰማን ደስታ ቀላል አይደለም። ለዚህ ደግሞ አጠቃላይ በዚህ ሂደት ውስጥ ስለተሳተፋችሁ ወንድምና እህቶችን ማመስገን እወዳለሁ። ዋናው ቅድም እንዳልኩት ቀጣይ ትውልድ ማለት እዚህም ምርኩዞችም የሚሰሩትን ነገር በውጭም ስንከታተል በተለይ አዲሱ ወጣቱ ትውልድ ካለው ከጊዜው ቴክኖሎጂ ጋር ከሚሰጠው challenge ጋር እየተጋፈጠ መንገዱን እንዳይስት እያደረጉ እየሰሩ እንደሆነ እናውቃለን። በእኛ በኩል ለሚቀጥሉት 10 እና 20 ዓመት long term እና short term plan ነድፈን በልጆቻችን ላይ በኃይለኛ እየሰራን ያለ ነው። በተለይ አዲሱ ትውልድ፣ በአሜሪካና ካናዳ የሚኖሩ ትውልድ ልጆቻችን ብዙ ነገር ይጋፈጣቸዋል። በትምህርት ቤትም እንዲሁም በኑሮም በተለያየ ነገሮች ይጋፈጧቸዋል። ምናልባት እዚህ ብዙ ማናያቸው እዛ ብዙ የምናያቸው ነገሮች ስላሉ ማለት ነው። ከዛ ያንን ነገር አልፈው በዛ በሚኖሩበት ሀገር ውስጥ ተጽዕኖ ፈጣሪ እንዲሆኑ የመስራት ፕላን አለን፣ እየሰራንበት ነው ያለ ነው። የእኛ ልጆች ነገ በአሜሪካን ኢኮኖሚ ውስጥ በካናዳም ኢኮኖሚ ውስጥ ተሳታፊ እንዲሆኑ፣ አሸናፊ እንዲሆኑ፣ በፖለቲካውም እንደዛው ተሳታፊ እንዲሆኑ ስራ እንሰራለን፣ እየሰራንበት ነው ያለ ነው። ኢንሻአላህ አንድ ብዙ ጊዜ ደጋግሜ የምናገረው ነገር አለ። Jew ዎች ከሁለተኛ ዓለም ጦርነት በኋላ ወደ ሰሜን አሜሪካ ሲሰደዱ በአነስተኛ የኑሮ ደረጃ ላይ ነበር ተሳትፎ የነበራቸው። ትልቁን target ያደረጉት በቀጣዩ ትውልድ ላይ ስራ ሰርተው ዛሬ በአሜሪካን ፖለቲካ ውስጥ ያለ Jew ተሳታፊ፣ ያለ Jew ደጋፊ congressman የሚሆን ሰው የለም፣ ወይ ሴኔት ውስጥ የሚገባ ሰው የለም፣ ዋይት ሀውስ የሚገባ የለም። ይሄ ማለት አይደለም በአሜሪካን ላይ፣ በአጠቃላይ በዓለም አቀፍ ደረጃ ላይ ከፍተኛ የሆነ የኢኮኖሚና የፖለቲካ ተጽዕኖ ፈጣሪዎች ናቸው። So ቦታው ኃይለኛ ቦታ ነው። የምንኖርበት ሀገር ጥሩ ነው ለእኛ አውቀን ነቅተን ከሰራንበት ማለት ነው። ስለዚህ የእኛ ልጆች ነገ ኢንሻአላህ ሴኔት ውስጥ የምናያቸው፣ congressman ሆነው የምናያቸው፣ ዋይት ሀውስ ገብተው ቤተ መንግስት ገብተው መንግስት እንዲሆኑ የምናስባቸው፣ ከዛ አልፎ ተርፎ ሀገራቸውን በቀጥታ እንዲደግፉና እንዲረዱ ሰፊ ስራ እየሰራን ያለ ነው ይሆናል ኢንሻአላህ። ግምት ሳይሆን እውነተኛ ነገር ነው እየሰራን ያለ ነው። የምናገረውም ይህንን ነው። ከ10 20 ዓመት በኋላ አንድ የበድር ፕሬዚደንት መድረክ ላይ ወጥቶ ይህን ተናግሮ ነበር። ምክንያቱም ቅርብ ጊዜ ጀምሮ ብዙዎቻችን አስተውለን ከሆነ አሜሪካን በኢትዮጵያ ላይ ያላትን የፖለቲካ ጫና ወይ ደግሞ በሀገራችን ላይ በአባይም በሌላም በሌላም ጉዳይ ላይ ጫና የምትፈጥረው አንድ congressman፣ አንድ ሴኔት አንድ bill ይዞ ከተቀመጠ አይደለም ኢትዮጵያን አፍሪካ መጨፍለቅ ይችላል። ስለዚህ ይህንን እድል እንደ ኢትዮጵያዊ ሙስሊምም እንደ ኢትዮጵያ ዜጋም እንዲያመልጠን ስለማንፈልግ በልጆቻችን ላይ በጣም በሰፊው እንሰራለን። እዚህም ይዘናቸው ስንመጣ ደግሞ ከወገኖቻቸው፣ ከዘመዶቻቸው፣ ከሀገራቸው፣ ከቋንቋቸው ጋር አብረው እንዲሆኑ፣ ከእስልምናቸው ጋር እንዲገናኙ የማድረግ ስራ ነው ይዘን የመጣነው ኢንሻአላህ። ሁላችሁንም በዚህ አጋጣሚ ስለመጣችሁ፣ እዚህ ጋርም ስለተገናኘን በጣም ደስ ብሎናል። እንደ አጋጣሚ ከዚህ ከኢትዮጵያን ሙስሊሞች ጉዳይ ጋር በጣም ሰፊ ስራ እንሰራ ነበረ ላለፉት 20 ዓመት።
ለምሳሌ ከ Islamic ባንክ ጋር በተገናኘ I think ምናልባት እዚህ አባሎች ይኖሩ ይሆናል። በተለይ ዘምዘም የመጀመሪያውን የ Islamic ባንክ እንዲፈቀድ በ2007 ላይ እዚህ የነበሩት ጠቅላይ ሚኒስትር መለስ ዜናዊ ጋር መጥተን መጀመሪያ ንግግር አድርገን ተወያይተን ሁኔታው እንደሚፈቀድ ነግረውን ሄደን ከዛ በኋላ ነው ዘምዘም የተፈቀደው። ይሄን ያው ሁሉም የሚያውቀውን ምናልባት ለማስታወስ ነው። ከዛ same time ደግሞ የመጅሊሱንም ጉዳይ ወደ 280 ምናምን ገጽ የሚጠጋ መጽሔት መጽሐፍ ነገራት እንትን ብለናል። ይሄ ጉዳይ የሀገራችን የመጅሊሱ ጉዳይ የሀገራችንን ዘለቄታዊ ችግሮች ሊፈታ የሚችል፣ ሙስሊሙ ማህበረሰብ በማንነት ብቻ ሳይሆን በሀገሩ ጉዳይ ላይ ተሳታፊና ኃላፊነት መውሰድ እንደሚችል በርካታ እንትኖችን አንስተን ተነጋግረን ችግሩ እንደሚፈታ ብዙ ጊዜ ደጋግመው ነግረውናል። ከአንድም ሁለት ጊዜ መጥተናል። በተለያየ ጉዳዮች ላይ ተሳትፈናል። እዚህ ሀገር ብዙም ላይታወቅ ይችላል ያልኩት ለዛ ነው። ነገር ግን ከ22 ዓመት በኋላ ለመጀመሪያ ጊዜ ኮንቬንሽን ስናደርግ እና የመዝጊያ ፕሮግራማችንን ስናደርግ የመጅሊሱ ጉዳይ ተፈቶ አገኘነው። ስለዚህ እንደ በድር ከዲያስፖራ እንደመጣ ተቋም አይ እግራችን እርጥብ ነው እና በጣም ደስ አለን። እንኳን ደስ ያላችሁ ሁላችሁም። ኢንሻአላህ በዚህ አጋጣሚ የመጨረሻ ማንሳት ፈልገው ነገር ምንድን ነው? አሁን የተቋቋመው መጅሊስ ኢንሻአላህ ሁላችንም በዱዓ እንድንደግፈው ይፈልጋል። እኛ የምንችለውን ነገር እንረዳለን። በተቻለ አቅም ዘለቄታ የሆነ ስራ ላይ እንዲሰራ ሁላችንም ተረጋግተን ልንደግፈው ይገባል። ከዛ ባሻገር እኔ በሀገራችንም እየተፈጠሩ ያሉ በየቦታው እየተፈጠሩ ያሉ ችግሮች አሉ። በብሔር፣ በሃይማኖት እና እንዲሁ በጦርነት እየተፈጠሩ ያሉ ሰፊ ችግሮች ስላሉ አንደኛ ዱዓ እናድርግ፣ ሁለተኛ ነገር በተቻለ አቅም ተረጋግተን እዚህ ችግሩን እየፈጠሩ ያሉ አካሎችም ቢሆኑ ቁጭ ብለው በጠረጴዛ ዙሪያ እንዲፈቱት አደራ ላለው። ምክንያቱም ከጦርነትም ከመፈናቀልም እርስ በርስ ካለው ችግርም የሚፈጠረው ችግር ድህነት ካልሆነ በስተቀር ሌላ ምንም የሚያመጣ ነገር ስለሌለ እባካችሁን የመንግስት አካሎችም በሌላም በኩል ቆማችሁ የምትታገሉ አካሎች በተቻለ አቅም ሀገራችን ደህንነትና ዘለቂታዊ ሰላምና ብልጽግና ሲባል ቁጭ ብላችሁ እንድትነጋገሩ አደራ እላለሁ። ስለሰጣችሁኝ እድል በጣም አመሰግናለሁ። ይቅርታ ሰዓቴን ጨምሬ ከሄድኩኝ።
የበድር ዓለም አቀፍ የሙስሊሞች ድርጅት የቦርድ ሰብሳቢ የሆኑትን ክቡር አቶ አህመድ ወርቁን እናመሰግናለን። ትላንትና አስተውላችሁ ከሆነ በጦርነትና የተለያዩ ሰው ሰራሽ እንግዲህ ችግሮች ከባድ ጉዳት ሲያስተናግድ የቆየውን የአፋርን ክልል የበድር የቦርድ አመራር አባላት ስፍራው ድረስ በማቅናት የ1 ሚሊዮን ብር ሰብአዊ ድጋፍ አድርገዋል። አንድ ጊዜ አመስግኑልን። የተለያዩ እንግዶች አሉ መካከላችን ላይ፣ ሁላችሁንም እናመሰግናለን። በተለይ ክብርት ነፊሳ አልማህዲ የባህልና ስፖርት ሚኒስቴር ዴኤታና ክብርት ፈርሃ ሙሐመድ በባህልና ስፖርት ሚኒስቴር በሚኒስቴር ዴኤታ ማዕረግ የሚኒስትሩ አማካሪ መካከላችን ተገኝተዋል። አንድ ጊዜ ክብር ስጡልኝ። በዚህ አጋጣሚ የዛሬው ልዩ መድረካችን በሚንበር ቲዩብ live በመተላለፍ ላይ ነው የሚገኘው። በተለያየ ስፍራ ሆናችሁ ይህንን ልዩ ዝግጅት በመከታተል ላይ ለምትገኙ ሁሉ ያለንን ልባዊ አክብሮት ለመግለጽ እንወዳለን። እናመሰግናለን። የዛሬው ልዩ ዝግጅታችን የ gold ደረጃ አጋር የሆነው አማና ተካፉልንም እንደዚሁ እናመሰግናለን። ትውልድ የሚሻገር ደስታ፣ ዘመን የማያስረጀው ፈገግታ፣ አዲስና ልዩ ስጦታ አማና ተካፉል ለንብረቱ አስተማማኝ ዋስትናን፣ ለስራው ዘላቂ ስኬትንና ለሕይወቶ እረፍትን ስክነትን የሚቸር ግሩም መላ ነው እያሉ ይገኛሉ። ሙሉ በሙሉ የሸሪዓውን መርሆች ያከበረ የተካፉል ኢንሹራንስ አገልግሎት በቅርብ ቀን መስጠት ይጀምራሉ። ነገን ለሚተልሙ የአማና ተካፉል ቤተሰብ እንዲሆኑ እየጋበዝን ነው እያሉ ሀሳብ እያቀረቡ ነው። ብስራተ ገብርኤል ከደቡብ አፍሪካ ኤምባሲ ፊት ለፊት በሚገኘው አበበች ህንፃ ሁለተኛ ፎቅ ጎራ በማለት ወይም በ0906 55 55 33 ላይ በመደወል አማና ተካፉል ቤተሰብ መሆን ለምትፈልጉ እድል ተመቻችቷል። የተሟላ መረጃ ማግኘት ትችላላችሁ። እናመሰግናለን። ሌላኛው የ gold ደረጃ አጋራችን ማለዳ ፎም ነው። በተመሰረተ በአጭር ጊዜ ውስጥ አስደናቂ እድገትን በማስመዝገብ በፎም ኢንዱስትሪ በሀገራችን ከመሪዎች ተርታ መሰለፍ የቻለ ግዙፍ ነው። ማለዳ ፎም በዘመኑ የመጨረሻ ቴክኖሎጂ ራሱን ያስታጠቀው ማለዳ ፎም በኦሮሚያ ልዩ ዞን መናገሻ ከተማ በ10 ሺህ ካሬ ሜትር ላይ ባስገነባው ዘመናዊ ፋብሪካው ጥራታቸው እጅጉን የላቁ የፎምና bonded ምርቶችን በብቃት እያመረተ ይገኛል። በአሁን ጊዜ ለ300 ቋሚና ጊዜያዊ ሰራተኞች የስራ እድል ፈጥሯል። በኤክስፖርት ዘርፍን በመሰማራት ለሀገርም መትረፍ የቻለ ተቋም ነው። ማለዳ ፎም ዋነኛ እሴቱ በሆነው ማህበራዊና ሀገራዊ ኃላፊነትን ከመወጣት አንጻር እጅግ የበዙ ተግባራትን ሲከውን አይተናል። በተለይ በጦርነቱ ወቅት በጣም ድንቅ የሆኑ ተግባራትን ሲፈጽም ነበር። ማለዳ ፎም በፎም ኢንዱስትሪ የመጨረሻ ቴክኖሎጂ ባለቤት የሆነው ማለዳ ፎም የዚህ መድረካችን የ gold ደረጃ አጋር ነው። የላቀ ጥራት ባላቸው የፎምና bonded ምርቶቹ እንደተወደደ ዘልቋል። ሰላማዊ ምሽት፣ በጣም ስኬታማ ውሎና ብሩህ ንጋት ይሁንላችሁ እያለ ይመኛል። የእፎይታ ተራው የእርሶ ስለሆነ በማለዳ ፎም ዘና ይበሉ እያለ ፕሮግራማችንን መድረካችንን አድምቋል። እናመሰግናለን። ዛሬ በምርኩዝ መድረካችን የተለያዩ የጥበብ ስራዎች አሉን። ለዛሬ መድረክ ሲባል የተዘጋጀ ነሺዳ ይኖረናል። ሰዓቱን ጠብቆ ወደ እናንተ ይደርሳል። የፈይሰል አዝናኝ ወግ፣ የፉአድና ጓደኛው አጭር ተውኔትና እናንተን የሚያሳትፉ ጥያቄና መልስ ውድድሮችም ጭምር አሉን። አብረን እናመሻለን። ደስ በሚል ስሜት ወደ ማንነት በተለያየ ማዕዘን እየተቃኘ በሀሳብ እንደሚከተለው ይቀርባል። እንግዲህ ሀሳቡን የሚያቀርቡልን መልእክት አቅራቢዎች በየተራ እየመጡ መድረክ ላይ ሀሳባቸውን ወደ እናንተ ያደርሳሉ። እነሱን በአክብሮት ጋብዛለሁ። ተመልሰን እንገናኛለን። አመሰግናለሁ።
በደምና ባጥንት ስትሰራ ሀገር ነፍስ አዋጥቻለው ሳልሳሳ በፍቅር። እጣ ፈንታዬ ነሽ የኔነት ቀለሜ፣ ይዤሽ እዞራለው በልቤ አትሜ።